በዘመኑ እኮ ያ ምርጥ ዘር ተብሎ ነው የመጣው።
ከ3 ዓመት በኋላ አይሰራም፣ እህል ይሆናል።
FTC ነው ሰርቶ ማሳያ ነው። ልዩ ስሙ ሽንግር ይባላል። እዚህ ሰብል ላይ የመጀመሪያው ከማሳ ዝግጅት ነው የሚጀምረው። የመጀመሪያው ማሳ ዝግጅት ከዘር በፊት ሶስቴ ታርሷል። ከዛ በዘሩ አራቴ እስከ ዘሩ ማለት ነው አራቴ አርሰናል። በዘር ወቅት የመጀመሪያው ስንዴን ነው የተዘራው። ስንዴ ስንዘራ 0.22 ሄክታር ናት። በመስመርና በብተና ከፋፍለናታል። በመስመር 0.11፣ በብተና እንደዛው 0.11 ብለን እንትን ብለናል። አሁን ስናየው የተሻለ አንደኛ ምርጥ ዘር ነው። ምርጥ ዘሩ ኪንግበርድ ይባላል። ይህ ኪንግበርድ ምርጥ ዘር ከወረዳዎች ጋር በመነጋገር ዘሩን አምጥተን 25 ኪሎ ነው የተጠቀምነው ለሁለቱም። ይሄ ነው። ሁለተኛው ጤፉ ላይ ስንሄድ ጤፉም እንደዚሁ የተሻሻለ አካባቢ ዝርያ ነው። የተሻሻለ አካባቢ ዝርያ በመስመርና በብተና ዘርተናል። በመስመር ጠቅላላ 0.23 ሄክታር ነው የተዘራው። አሁን በመስመር ያለው ሰፋ ይላል፣ በብተና ደግሞ በብተና ያለው በዛ ይላል፣ በመስመር ያለው እንደዚሁ መጠኑ አነስ ይላል። በእንትንም በአቋምም ደረጃ ስናየው አሁን ባለው ሁኔታ የተሻሻለ ዝርያ ነው በሚል መፍትሄ የምትባል እንትን መዝሪያ ተጠቅመን ነበር። እሷ ብዙ ውጤታማ አልሆነችልንም። እሷና ከታይ በኩል ያለው ደግሞ እንደዚሁ በሃይላንድ የዘራነው ይሻላል ከዛኛው ከመፍትሄው ማለት ነውና አሁን ሽንኩርት ናት። ሽንኩርት እንደዚሁ ተዘርቷል። ያው ሁሉንም ያማከለ ነው። መስኖንም፣ ተፈጥሮ ሀብትንም፣ ሰብልንም፣ እንስሳት ሀብትንም። እንስሳት ላይ እንደዚሁ መኖ ተዘርቷል። ወደ 0.02 ሄክታር፣ ሽንኩርት 0.03 ሄክታር ነው የተዘራው። ለሁሉም ማዳበሪያ ተጠቅመናል። ማዳበሪያ ስንጠቀም የ0.5 ሄክታር ነው ጠቅላላ መሬታችን። ለዛ አንድ ኪስ ነው የተጠቀምነው። 0.5 ኩንታል ዳፕ ተጠቅመናል። ዩሪያ እንደዚሁ ወደ 25 ኪሎ አካባቢ ነው የተጠቀምነው። ሁሉም ላይ top dressing ተደርጎበታል ማለት ነው። ሲቀጥል ተፈጥሮ ሀብት ላይም እንደዚሁ በየሰብሉ መካከል ላይ ችግኞችን ተክለናል። እንደ ብሳና ምናምን የመሳሰሉ፣ ቁርቁራ የመሳሰሉትን እንደዚሁ ቆላማ አካባቢ ስለሆነ ለነሱ የሚሆን ዝርያዎችን ከችግኝ ጣቢያ በማምጣት እዚሁ ባማከለ ሁኔታ ሁሉንም እንትን ብለናል። ያለው ነገር ይሄ ነው። አሁን እንግዲህ የአረም ድግግሞሽ አረም ከሁለቴ ታርሟል። ስንዴው ጤፉም እንደዚህ ታርሟል። ሽንኩርቷ ወደ ሶስት አካባቢ ተኮትኩታለች። መኖ ላይም እንደዚሁ አረም የታረመበት መንገድ ነው ያለው። አሁን ያስተምራል ብለን እናስባለን። አንደኛ ይሄ ምርጥ ዘር ነው። ምርጥ ዘር እስካሁን ተዘርቶ አይታወቅም። እዚህ ወረዳ ላይ የመጣ ምርጥ ዘር አይደለም። እንዲያውም ሌሎች ቀበሌ ላይ እንክርዳድ ነው የሚባል ነገር አለ። እኛ ጋር ግን ስናየው የተሻለ ውጤት ይገኝበታል ብለን እናስበው የተሻለ ነገር አለ ስንዴዋ ላይ ማለት ነው። ጤፉ በተመሳሳይ አካባቢ ዝርያ ስለሆነ ያው ዘመኑም ነው ዘንድሮ ሁሉም የአርሶ አደሩም የኛም ብዙ የሚለያይበት መንገድ የለም። የተሻለ ነገር ነው ያለው።